ሰላም የማይቸው ቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ እንግዲህ እንደተለመደው አንድ ጠቃሚ የሆነ በኦንላይን ብር የምትሰሩበትን በጣም ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። በጎግል ነው፣ ማለት application ስለ ራሳችን ስልካችን ላይ የተለያዩ ስልካችን ላይ የምናያቸውን application ኖች ራሳችን መስራት እንደምንችል ላሳያችሁ እፈልጋለሁ። በጣም ጠቃሚ application ነው። እዚሁ ስልካችን ላይ የተለያዩ application ኖችን download እያደረግን እንጠቀማለን። ግን ራሳችን መስራት እንችላለን። እነዛን application ኖች እዚሁ ጋር ራሳችንን መስራት እንችላለን ማለት ነው። ከዛ ያንን የሰራነውን application ልክ እንደ ማንኛውም download የምናደርገው ቦታ ላይ ለጥፈን እኛም ብር መስራት እንችላለን፣ ልክ እንደነሱ ማለት ነው። ለምሳሌ እዚህ Play Store ላይ በመልቀቅ ብዙ ብር ልንሰራበት እንችላለን። ለምሳሌ በጣም በጣም ብዙ application ኖች ይለቀቃሉ። እነዚህም እያንዳንዳቸው በሚያገኙት የ download ብዛት እና ማስታወቂያው በሚታይበት ሰዓት ነው ክፍያ የሚያገኙት። ሁሉም ተከፋይ ናቸው። ለምሳሌ የኢትዮጵያን እንትኖች ራሱ በጣም ብዙ አሉ። የኢትዮጵያን እንትኖች ማለት application ኖች ለምሳሌ በቀላሉ ዝም ብሎ ተራ የሆኑ ጥቅሶች ብለን search ብናደርግ በጣም ብዙ የኢትዮጵያ ራሳቸው የሰሯቸው በጣም የኢትዮጵያን application ኖች አሉ። ጥቅስ ማንኛውም ውስጡ ብትገቡ ምንም የተለየ coding ምናምን የለውም application ኑ። ቀጥታ ዝም ብላ እንትኑ ብቻ ነው ያለው። የ normal ጥቅሶች፣ ጽሁፎች ምናምን ብቻ ነው የምታገኙት። ያንን ጽሁፍ next next እያደረጋችሁ ብቻ ነው የምታዩት እና ምንም የተለየ እንደ game ምናምን የተራቀቀ ነገር የለውም። ይህን application ነው ማለት እንትን እያደረጉ publish እያደረጉ ምናምን በጣም ብዙ ብር የሚሰሩት። ለምሳሌ አሁን ተመልከቱት፣ እዚህ ጋር 50,000 download አለው። ሌሎቹንም ብናያቸው እዚህ ጋር ለምሳሌ 100,000 ያለው፣ ይሄኛው 100,000 download አለው። እዚህ ጋር አያችሁት size ዋ 3.6 ሜጋባይት ናት። አባባልና ጥቅስ ብቻ ነው ያለው። እና ይህን application እየሰራችሁ ለራሳችሁም ተከፋይ የምትሆኑት ማለት ነው። እሱን መንገድ ነው ማሳያችሁ። ግን አንድ ነገር ለምንትን ለማለት መጀመሪያ የተወሰነ ብር invest ማድረግ አለባችሁ። ማለት ብር እንደምትሰሩ እንትን ስለሚል Play Store ብር ያስከፍላችኋል። ማለት እስከ 800 ብር የሚሆን፣ በእነሱ 25 ዶላር ማለት ነው። ያንን ስትከፍሉ approve ያደርግላችኋል፣ እዚህ ላይ ይለጥፍላችኋል። በጣም ብዙ download እያደረጋችሁ፣ እንትን እያደረጋችሁ፣ share እያደረጋችሁ ብዙ ሰው download እንዲያደርገው። 3.6 ሜጋባይት ማለት በጣም ትንሽ ናት። እናንተ አሁን በማሳያችሁ መንገድ ደግሞ 1 ሜጋባይትም ሊሆን ይችላል የምትሰሩት application፣ የፈለጋችሁትን መርጣችሁ ምናምን ነው የምትሰሩት። የእናንተን ነገር download ለማድረግም ሰው ብዙም አይቸገርም ማለት ነው። ገንዘብ አይበላውም። ስለዚህ ማንኛውም ሰው download እያደረገላችሁ ብር ልታገኙበት የምትችሉት እንትን ነው። አሁን ቀጥታ ወደ እንትኑ ልውሰዳችሁ፣ ብዙም እንትን አልኩባችኋል። እሺ፣ እንትኑን application የምትሰሩበትን አንድ application ከዚሁ ከ Play Store ላይ እናወርዳለን። ስሙ Apper ይባላል። እንዲህ ብለን እንጽፍለን search ስናደርገው እንዲህ ነው ይመጣልን። እንግዲህ ይሄ ነው application ኑ። ይህንን download ካደርጋችሁ፣ አሁን ያው download አድርጌ ስለጨረስኩኝ update አድርግ ነው የሚለኝ። አሁን እኔ download ሰራኩት ብዙም እንትን፣ እናንተ ግን ይሄ ነው እንትኑ፣ ስሙም ይኸውላችሁ ይሄኛው ነው፣ Apper ይባላል። Create mobile app without code ነው የሚለው። ምንም ኮድ አያስፈልጋችሁም፣ ምንም እውቀት አያስፈልጋችሁም። Application ኣችሁን ሰርታችሁ ብቻ publish ማድረግ ነው ማለት ነው። ጽሁፉን የምታገኙት ጥቅሶች ምናምን ከምታውቋቸው ጥቅሶች ምናምን የምታውቋቸውን ጥቅሶች ከፌስቡክ ላይም ሊሆን ይችላል፣ ከማንኛውም ነገር ላይ ታስቀምጣላችሁ note ኣችሁ ላይ። ማለት note ለምሳሌ የስልካችሁ note አለ አይደል? Create ብላችሁ አንድ ይህንን የምታስቀምጡበት ነገር ስለ ጥቅስ ሊሆን ይችላል፣ ስለ ምግብ አሰራር፣ ስለ ማንኛውም ነገር ርዕስ ርዕስ እየሰጣችሁት save ታደርጉና ለምሳሌ ዝም ብላችሁ ጽፋችሁ የሆነ ነገር ጽፋችሁ ይህ እንግዲህ ምሳሌ ነው፣ ስለ ምግብ አሰራር ነው ብላችሁ አስቡትና ይህን ጽሁፍ በአማርኛም ትችላላችሁ። እንዲህ ጽፋችሁ ካስቀምጣችሁ በኋላ save ትሉታላችሁ። ከዛ Application ኑ ላይ እንደዚህ ኮፒ እያደረጋችሁ paste እያደረጋችሁ ማንኛውም እንትን መስራት ትችላላችሁ፣ application መስራት ትችላላችሁ ማለት ነው። አሁን ወደ application ኑ እንሂድ እስቲ። Download አድርጌዋለሁ እኔ application ኑን ገባው። እሺ ይኸውላችሁ የምግብ ዝግጅት ከዚህ በፊት የሰራሁት አለ። እሱንም አያችሁት አይደል? እንዲህ ነው view app publish አድርጌዋለሁ እኔ አንዴ እና የምንት የምትሉትን የበለጠ ብዙ ቦታ እንዲሄድላችሁ የምትከፍሉት ብር ነው። እዚህ ጋር ይህን X ስትሉት እዚህ ጋር ይመጣላችኋል ማለት ነው። እኔ publish ስላደረኩት test አድርግ ወይ ደግሞ update አድርግ እዚህ ጋር ይኸውላችሁ እዚህ ጋር update አድርግ ይለኛል። እዚህ ጋር subscribe አድርግ ይለኛል። Test ከዛ app list እስካሁን ድረስ እንትን ያልኩት publish ያደረኳቸውን app ኦች እንትን የሚለው ማለት ነው። ሌላ አዲስ application ነው የምንከፍተው አሁን። እሺ እዚህ ጋር አሁን አዲስ account አዲስ application ነው የምንከፍተው። ስለዚህ add የምትለውን እንነካለን። ከዛ እዚህ ጋር የምግብ አሰራር ብለን ከዛ በኋላ እዚህ ጋር እንትናለች። ከዛ በኋላ category ያችን የምንመርጠው የምንድን ነው? የ education የትምህርት ነው፣ entertainment የመዝናኛ፣ event የተለያዩ አጋጣሚዎች ምናምን፣ የ food፣ government affairs፣ health፣ fitness የስፖርት እንትኖች ነው የሚሰሩት ወይስ lifestyle የቤት አሰራር ዲዛይን ምናምን ነው? News ዘላ ዜና ነው ወይስ የምትሰሩት? Photography ፎቶዎችን አዲስ ፎቶዎችን ወይስ የሃይማኖት ለምሳሌ መጽሐፎችን መጻፍ ትችላላችሁ። የ religion የሃይማኖት ማለት ነው። የስፖርት፣ travel ብዙ አይነት category ዎችን ትመርጣላችሁ። አሁን የምግብ ስላልኩት የምግብ ሆነ እመርጣለሁ ማለት ነው። ከዛ በኋላ የባለቤቱን ስም ነው ማያቢ ከጻፍኩኝ በኋላ description ነው የምንጽፈው ማለት ነው። ስለ application ኑ አጭር ገለጻ፣ application ኑ ምንድን ነው፣ ምን አይነት ነው ምናምን የሚለውን ገለጻ የራሳችን እንጽፋለን። ይሄኛውን አጥፍተን ማለት ነው። ይህን ማጥፋት ጻፍ ትችላላችሁ። ልክ እንደዚህ ማለት ነው። ትጽፉና next ነው የምትሉት በቀላሉ። Next ካላችሁ በኋላ የ application ኣችሁን color ምረጡ ይላችኋል። ማንኛውም color ትመርጣላችሁ። Next ትሏታላችሁ። ፎቶ ነው፣ ፎቶ ትነኩታላችሁ። Choose existing የምትለዋን ትነካላችሁ ከጋለሪያችሁ ውስጥ ማለት ነው። ከጋለሪያችሁ ውስጥ አውጥታችሁ ከነካችሁ በኋላ ባዶ ቦታ ላይ ትነኩታላችሁ። ይሄ ደግሞ የ application icon እችኛው ማለት ነው። እችኛው የ application icon ወይ ደግሞ screen ኣችሁ ላይ ምን አይነት ፎቶ እንዲኖረው የምትፈልጉት የፊት ለፊት ገጽ ማለት ነው። ልክ ለምሳሌ ልክ እንደነዚህ የ YouTube ገጽ ይሄ ነው። ይህ እነዚህ እንደገና ደግሞ የ VidMate፣ የ Xender እንደዚህ አይነት ፎቶዎችን ትመርጡለታላችሁ ማለት ነው። ከዛ next ነው የምትሉት። አሁንም ከመረጣችሁ በኋላ application ኣችሁ ምን አይነት font እንዲኖረው የምትፈልጉት እንዲህ ከስር ከስር ነው ወይስ እንዲህ በ list እንዲመጣላችሁ ነው? እንዲህ list እንዲያደርግላችሁ ነው ወይስ እንዲህ የፈለጋችሁትን ትመርጡለታላችሁ። ለምሳሌ ይህን ከመረጥን በኋላ እያንዳንዱን እየነካችሁ ምን አይነት ጥቅስ ነው፣ ለምሳሌ ምን አይነት የምግብ ዝግጅት ነው። አሁን other የምትለዋን እንመርጣለን። Other የምትለዋን ከመረጥን በኋላ የምንሰራው የምግብ አይነት ፎቶ እና description ይኸውላችሁ እዚህ ጋር ፎቶ አለ እዚህ ጋር፣ ከዛ ከታች description ኑ ማለት ነው። እሷን እንመርጣለን እንዲመች። ከዛ እዚህ ጋር የምንሰራውን አይነት የምግብ አይነት እንጽፍለታለን። ከዛ እዚህ ጋር ፎቶ ነው የምንመርጠው። ለምሳሌ ሽሮ ወጥ ከሆነ የሽሮ ወጥ ፎቶ እናስገባለታለን ማለት ነው። ከዚህ ጋር እንትኗን እንመርጣለን። Exist የምትለዋን መርጠን save ያደረግነው የሽሮ ምግብ አሰራር ፎቶ አለ አይደለ? ጋለሪያችን ውስጥ መርጠን እናስቀምጣለን፣ እናዘጋጃለን። መጀመሪያ ካስገባን በኋላ title ነው የሽሮ ምናምን ብለን እናስገባለን። ከዛ አሰራሩ ነው እዚህ ጋር የምንደረድርለት ማለት ነው። Note ኣችን ላይ ያስቀምጥነውን ወይ ደግሞ ራሳችን በአይምሮችን የምናውቀው ከሆነ እየጻፍን እናስቀምጣለን። ይሄ የሽሮ አሰራር ነው። ጨረስን።
Save ካደረግነው በኋላ እንወጣና ድጋሚ ሁለተኛው ላይ ገብተን እሱንም እንደዛው የሌላ ምግብ እዚህ ጋር ርዕስ፣ ከዛ የምንፈልገውን other ነው ብዙ ጊዜ የምንመርጠው። ይሄ የሚዲያ እንትን ስንፈልግ ነው። የሚዲያ application ስንሰራ social network ኦችንም application ኦችን እዚህ ጋር መፍጠር እንችላለን። የፎቶ መምረጥ እንችላለን። ግን አሁን እዚህ ጋር ለእኛ ለምግብ አሰራር የሚመቸው ይችኛው other የምትለው ናት ማለት ነው። እሷን ካስገባን በኋላ ለምሳሌ እየሰራን ያለውን application የሚዲያ ቢሆንስ፣ የሚዲያ ቢሆን media player እንመርጣለን። አያችሁ፣ እዚህ ጋር የፈለጋችሁትን አይነት font እንዲኖረው ማድረግ ትችላላችሁ። እዚህ ጋር እሱን ከመረጥንለት በኋላ እዚህ ጋር የቪዲዮ አይነት ምልክት ነው application ኣችን icon ነው ማለት ነው። እንዲህ አይነት application ነው የምንሰራው ማለት ነው። ከፈለገን እሷን ነክተን የፈለግነውን አይነት symbol መምረጥ እንችላለን። እዚህ ጋር እንደዚህ አድርገን ከጨረስን በኋላ save ነው በቃ የምናደርገው። ከጨረስን በኋላ እዚች ጋር ቀስት አለች አይደል? ልክ application ኑን ሰርተን ጨርሰናል እንበልና ቀስት አለች እዚህ ጋር ስነካት test ወይ ደግሞ publish አድርጉ ይለናል። Publish የምትለዋን ስነካ app publish, there are no item publish or preview ይለናል። ይሄኛው ስላልመረጥንልን ነው፣ ስላላስገባን ነው። ማለት empty empty ነው። አሁን ለምሳሌ ስላሳያችሁ ነው እንጂ ሙሉን አስገብታችሁ ጨርሳችሁ ቢሆን ኖሮ የት ነው publish ማድረግ የምትፈልጉት? ጉግል ላይ ነው ወይስ Play Store ላይ ይላችኋል። Play Store ላይ ከሆነ publish የምትለዋን ስትነኳት $25 ክፈሉ ይላችኋል። $25 ከፍላችሁ ከጨረሳችሁ በኋላ publish ሆነላችሁ ማለት ነው። ከዛ ያንን publish የሆነውን Google Ad ላይ ወይ ደግሞ AdMob የሚል account እንከፍታለን። እሺ፣ ከዛ ፊት ግን እኔ ከዚህ በፊት የሰራሁትን application ኖች ላሳያችሁ እስቲ። የምግብ ዝግጅት ብዬ የሰራሁትን ላሳያችሁና test app loading እያለ ነው። እሺ፣ አያችሁት? ይሄ ዝም ብዬ የሰራሁት application ነው ማለት ነው። የ cucumber ወይ ደግሞ የቾኮሌት mousse፣ የዶሮ ክትፎ፣ የበርገር ምናምን ብዬ ለምሳሌ የዶሮ ክትፎዋን እንምረጥ። አያችሁ፣ እዚህ ጋር የዶሮ ክንፍ ማለት ነው። ፎቶዋን ጻፍኩኝ። ከዛ በኋላ የምግብ አሰራሩ ይሄ ነው የሚመስለው ማለት ነው። እንዲህ ነው ጽሁፉን ያስቀመጥኩት። ከዛ ፎቶ አለ። እንትን ሲፈልጉ ደግሞ pancake ሲፈልጉ pancake የምትለውን ይነካሉ። የ pancake ፎቶ ይመጣላቸዋል። ከዛ የምግብ አሰራሩ ደግሞ እነዚህ ናቸው ማለት ነው። በጽሁፍ ማንኛውም meatball፣ የ meatball ፎቶ አለ። ከዛ አሰራሩ እንደዚህ application ኑ ይሄን ይመስላል ማለት ነው። የፈለጋችሁትን አይነት አሁን መርጣችሁ ብዙ አይነት እንትኖች አሉ። እነሱን እየመርጣችሁ ትሰሩለታላችሁ። እዚህ ጋርም update ማድረግ ትችላላችሁ። Update ማለት ሙሉ ይዘቱን መቀየር ወይ ደግሞ የበለጠ የማሳመር idea ከመጣላችሁ አሳምራችሁ መስራት ማለት ነው። አሁን እንወጣና AdMob፣ እሺ፣ AdMob ብለን search እናደርጋለን። Search ስናደርግ እንዲህ ነው ይመጣልን። ከዛም በኋላ እንገባለን ውስጥ ማለት ነው። ይኸውላችሁ earn more with apps ይላል ማለት ነው። የ app ኣችንን link publish አድርግነውን Play Store ላይ publish አድርግነውን app link ከዚህ በማገናኘት ብር የሚቆጥርልን ይሄ ነው ማለት ነው። AdMob ማለት advertise ወይ ደግሞ ማስታወቂያ፣ በማስታወቂያ ነው የምናገኘው። Application ኣችንን download ሊያደርጉ የሚፈልጉ ሰዎች ማስታወቂያዎችን ያያሉ ወይ ደግሞ download ካደረጉም በኋላ application ኑ የሚወርድላቸው ከማስታወቂያ ጋር ነው ማለት ነው። ያን application በ Xender ም በምንም ቢላላኩ ያ ማስታወቂያ አብሯቸው data ቢከፍተውን ማስታወቂያ አብሮ ይገባላቸዋል። በዛ ጊዜ ነው እኛ ብር የምናገኘው። አሰራሩ ምናምን ሙሉ አከፋፈቱን ያሳያቸዋል። እዚህ ጋር get started ብለን እንትኑን account እንከፍታለን ማለት ነው። እዚህ ላይ በዚህ መልኩ ነው ይመጣላቸው።
ልክ ቀላል ነው። ፌስቡክ ምናምን እንደምትከፍቱት ምናምን sign with current account ይላል። እኔ አሁን ስለከፈትኩኝ ለምሳሌ እዚህ ጋር ያያችሁት እንዴ ይኸውላችሁ በዚህ email account እንትን ስለከፈትኩኝ፣ አንድ account ስለከፈትኩኝ እንትን ወይ ደግሞ አዲስ ምረጥ ወይ ደግሞ ይሄኛው ከበፊቱ በዚህኛው ኢሜይል ግባ ነው የሚለኝ። እዚህ ጋር ደግሞ አዲስ account ክፈት ነው የሚለኝ። አሁን እናንተ አዲስ ከሆናችሁ create account የምትሉት ማለት ነው። Create ብላችሁ ኢሜይል ትመርጡለታላችሁ። ኢሜይል ከመረጣችሁ በኋላ ቀጥታ form ነው የምትሞሉት። በቃ አሁን ለምሳሌ እኔ በዚህኛው form ስለሞላኝ form ሞልታችሁ ቀጥታ በኢሜይላችሁ የሆነ confirmation code ይልክላችኋል። ያንን confirmation code ላሳያችሁ። ኢሜይል ውስጥ እገባለሁ። እንግዲህ AdMob account ከከፈታችሁ በኋላ እንዲህ ነው ይመጣላችሁ ማለት ነው። ማለት ይህ home page ኡ እንደዚህ ነው የሚመጣው። እስካሁን የቆጠረውን ብር የዛሬውን today so far ይላል፣ የትላንትናን yesterday፣ this month እና last month የቆጠረላችሁን ብር በሙሉ እዚህ ጋር ማየት ትችላላችሁ። Withdraw ምናምን የምታደርጉት በዚህ መንገድ ነው። Your account is approved ይላል። ማለት ይሄ በቃ account ኣችሁ ተቀባይነት አግኝቷል እንደማለት ነው። ሙሉን እንደዚህ ያመጣላችሁና ከዛ በኋላ application add ማድረግ ነው። ከዛ እዚች ጋር ትመጡና add app የምትላለች እሷን ተጫናታላችሁ። እሷን ከተጫናችሁ በኋላ ልክ እንደዚህ ይመጣላችኋል። ይኸውላችሁ እዚህ ጋር ጥያቄ ይጠይቃችኋል። Have you published your app on Google Play or the App Store ይላችኋል። ወይ App Store ላይ ወይ ደግሞ Google Play ላይ publish አድርጋችኋል፣ የ application ሰርታችኋል ይላችኋል። ሰርታችሁ ከሆነ yes ትሉትና ሙሉን እንትን ማስገባት ነው ማለት ነው። ይኸውላችሁ እዚህ ጋር የ Play Store እንትናችሁን link ኣችሁን እዚህ ጋር ታስገቡለታላችሁ። ከዛ ስጨርሱ search ብለ search ስትሉት application ኣችሁን ያመጣላችኋል። ከዚያ ያችን application yes ብላችሁ ተነኩ ታስገቡለትና ከዛ በኋላ ያው ቀደም እንዳያችሁት እዚህ ጋር ብሩን መቁጠር ይጀምራል ማለት ነው። ቀደም እንዳየነው እዚህ ጋር home ላይ ማለት ነው የብር መጠናችንን ይነግረናል። በዩሮ ነው የሚከፍለን። በዩሮም ሊሆን ይችላል፣ በብር ማድረግ ትችላላችሁ። Payment method ላይ ገብታችሁ ልክ እዚህ ጋር payment አለ። Setting ሙሉ ማስተካከል ትችላላችሁ። App ከአንድ በላይ ብዙ app ማንኛውንም app ማድረግ ትችላላችሁ ማለት ነው። እና በዚህ መንገድ ነው መከፈል የምትችሉት ማለት ነው። እንግዲህ እንደወደዳችሁት ተስፋ አድርጋለሁ። በጣም አመሰግናለሁ ስለተከታተላችሁኝ እና like እና comment መስጠቱን እንዳትረሱ። Subscribe ም አዲስ የሆናችሁ subscribe አድርጉልኝ። የደወል ምልክቷንም በመጫን ወደፊትም በጣም ጠቃሚ የሆኑ መረጃዎችን ልክ እንደለቀኩኝ ቶሎ ቶሎ እንዲደርሳችሁ ይሆናል ማለት ነው። በጣም አመሰግናለሁ።